አግብቼ ከእሷ ጋር መኖር፣ የልጆቼ እናት እንድትሆን ነው የምፈልገው። አንቺን መጉዳት ፈልጌ ያደረግኩት ነገር ሳይሆን በሰዓቱ አንቺ እንዳትጎጂ ብዬ ያደረግኩት ነገር ነው። መወዳት ማፈቅራት።
እንደዛ ከቡታጅራ ናፍቀሽኛል ብለህ እስከ መምጣት ድረስ ስንት ነገር አሳልፈን አንቺ እንዳትጎጂ ብዬ ነው ማለት ምን ማለት ነው?
የራሴ ህይወት እኮ ራሴን የመወሰን ምን አገባኝ እኔ።
የኔስ ህይወት አያሳስብም እንዴ?
ልጅቷ ደግሞ ከቀሩባት ልትመጣ ስለምትችል ከአንቺ ጋር ደግሞ ካየችኝ ጥሩ ነገር ሊፈጠር ስለማይችል ብትሄጂ ደስ ይለኛል። ሰላም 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 ሰላም፣ ውድና የተከበራችሁ የኛ family ዎች፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። እናንተም በያላችሁበት ቸር ቆዩ። የጥምቀት በዓል እንኳን በሰላም አደረሳችሁ። ጥምቀትም እንግዲህ ተዘጋጅተናል አሪፍ ለማሳለፍ። እንዴት ናችሁ? እንኳን አደረሳችሁ ለማለት ነው። እንኳን አደረሰን እላለሁ እና ውድ ቤተሰቦች ዛሬ ግን የጥምቀትን ቪዲዮ አይደለም ይዤላችሁ የመጣሁት። እንግዲህ ዛሬ ነው ጥምቀት የተጀመረው። የጥምቀት ቪዲዮ ዛሬ ለእናንተ መቅረጽ አልቻልኩም። በዓሉ ያማረ እንዲሆን እመኛለሁ። እንግዲህ እናንተ በያላችሁበት ጥሩ ጊዜ እንዲሆንላችሁ ተስፋ አደርጋለሁ። እንግዲህ ዛሬ ግን በጥሩ ነገር አለ ወደ እናንተ የመጣሁት። ትንሽ በሚያስከፋ ነገር ነው ወደ እናንተ የመጣሁላችሁ። ይህ ነገር መናገር ፈልጌው አይደለም ወደ እናንተ የመጣሁትም፣ ግን ግዴታ መናገር ስላለብኝ ነው። እናንተ መስማት ያለባችሁ ነገር ስለሆነ፣ እናት ፍቅር መስማት ያለባት ነገር ስለሆነ ነው ዛሬ ወደ እናንተ የመጣሁት። ከዚህ በፊት ያው ከእናት ፍቅር ጋር ያው የፍቅር ጥያቄ አቅርባልኝ ነበር ልክ እንደመጣች፣ ግን እኔ በሰዓቱ አይሆንም ብያት ነበር እና ያው የተቀበልኳትም እናንተም እንደምታውቁት ያው ምናልባት ያንን ቪዲዮ ካላያችሁ ያው ልንገራችሁ፣ እናት ፍቅር ስትመጣ አልቀበልም ብያት ነበር። ግን በጓደኝነት just በጓደኝነት ነበር እስከዛሬም እየቀጠልን የነበረው። ግን ያ ነገር ደግሞ በእኔ ህይወት ላይ በእኔ normal life ኤ ላይ ችግር አምጥቷል። ያው ችግር ያመጣው እናንተም አላወቃችሁም እስከዛሬ ለእናንተም ነግራችሁ አላቅም። ለሱም ደግሞ በጣም ይቅርታ ማለት ትፈልጋለሁ። እኔ መወዳት ማፈቅራት ለእኔ ከእሷ ጋር መኖር የምፈልግ ልጅ አለች፣ ደስ የምትል ቆንጅዬ፣ ምን ልበላችሁ፣ ደስ የምትል በቃ ሴታ ሴት የሆነች ልጅ አለች እና እሷን ነው አግብቼ መኖር ፈልገው። ግን አሁን አልነበረም ማግባት ፈልገው እሷን። ሁሉም ነገር በጊዜው አይደል፣ ፈጣሪ ሁሉም ነገር በጊዜው ያደርገዋል ነው የሚለውና እንደዛ ነበር ያሰብኩት። እኔ አሁን ማግባት አልፈለኩም ነበር። ነገሮችን አመቻችቼ ነበር ማግባት የፈለኩት፣ ግን አልተሳካልኝም። ምንም ማድረግ አልችልም። ግዴታ አሁን እንጋባ ብላኛለች። እንጋባ ያለችበት ምክንያት ያው ከእናት ፍቅር ጋር እያየች ነው። አሳምኛት ነበር። Just ጓደኛሞች ነን እኔና እሷ ምንም relationship ወይም ደግሞ ሌላ ነገር ምንም ነገር የለንም ብያት ነበር። Just ጓደኛሞች ነን ነበር ያልኳት፣ ግን ያው ልትረዳኝ አልቻለችም። እኔ ደግሞ እሷን ማጣት አልፈልግም። በምንም ታምር እሷን ማጣት አልፈልግም። እንደነገርኳችሁ እሷን አግብቼ ከእሷ ጋር መኖር፣ የልጆቼ እናት እንድትሆን ነው የምፈልገውና ከዚህ በላይ ደግሞ እሷንም ማስጨነቅ ስለማልፈልግ እና የመጨረሻ ውሳኔ የነገረችኝ፣ የመጨረሻ ውሳኔ የነገረችኝ ወይ ከኔ ጋር ተለያይ ወይም ደግሞ እኔን አግብተህ ኑር ነው ያለችኝ። በጣም የሚያስደነግጥ ነገር ነው የነገረችኝ። ያው እኔ እንደነገርኳችሁ በዚህ ሰዓት እንደዚህ ትዳር ውስጥ ወይም ደግሞ ጋብቻ ውስጥ ምናምን መግባት አልፈልግም። ገና ብዙ ነገር ያላሳካሁት ነገር አለ። እሱ ነገር አሳክቼ ነው ወደዚህ አይነት ነገር ውስጥ መግባት ፈልገው። ግን ያው እሷ ደግሞ ያው ከእናት ፍቅር ጋር በምታየው ነገር ቪዲዮ ላይ ምናምን በምታየው ነገር ትንሽ እንትን ብሏት ማስጨንቋት ነው እንደዚህ ያለችኝ። ወይ እኔን እንትን በል ወይም ደግሞ አግባኝ አለችኝ። ያስጨንቃል። በጣም ነው የተጨነኩት። ምን እንደምላችሁ ነው ግራ የገባኝ። አላቅም ምን እንደምላችሁ። እናት ፍቅርም ምን ብዬ እንደምነግራት አላቅም። ለእናት ፍቅር እንደዚህ ፍቅረኛ አለኝ መወዳት ምናምን ምናምን ብዬ ነግሬያት አላቅም። ያም ደግሞ ያልነገርኳት እናት ፍቅር እንድትጎዳ ስላልፈለግኩ ነው። ያው ከአንተ ጋር ሰው ደስ ይለኛል ከአንተ ጋር ምናምን ነገር ስለምትለኝ እኔም ደግሞ እሷ መጉዳት አልፈለኩም። ፍቅረኛ አለኝ ብላት ያው እንደምትጎዳ ስለምታውቅ እንደዛ ደግሞ አልነገርኳትም። እና ዛሬ ግን ግዴታ መናገር ስላለብኝ ልናገር ነው ወደ እናንተ የመጣሁት። እናት ፍቅርንም ጠርቻታለሁ። ውድ ቤተሰቦች በእኔ ላይ አትዘኑብኝ፣ ያው ስላልነገርኳችሁ አንዳንዴ እንደዚህ አይነት ነገር ይከሰታልና ምንም ማድረግ አልችልም። በጣም በጣም ይቅርታ እስከዛሬ ላልነገርኳችሁ በጣም ይቅርታ። እና በቪዲዮ ማመጣላችኋለሁ ልጅቷ ያው እኔ ነበረ ከእሷ ጋር መምጣት ያልፈለግኩት እንጂ እሷ ቪዲዮ መስራት ከኔ ጋር ትፈልግ ነበር። እኔ ግን ከእሷ ጋር መስራት አልፈለግኩ ነው በሰዓቱ። ያው ማስወጣ ሚዲያ እንዲያውቃት አልፈለግኩም ነበር፣ ሰው እንዲያውቃት አልፈለግኩም ነበር። እና ግን አሁን ምንም ማድረግ አልችልም።
ከዚህ በኋላ አመጣታለሁ እና ባልታሰበ ሁኔታ ላገባ ነው ማለት ነው። ሳይታወቅ ሳልወስን ሳልል እሷን ላለማጣት ስል ብቻ ላገባ ነው። ግን እናት ፍቅር ምን ብዬ እንደምነግራት አላውቅም። ግን ደግሞ ከዚህ በላይ እሷ ደግሞ መጎዳት ስለሌለባት ግዴታ ዛሬ መንገር አለብኝ፣ ያው ቆርጧን እንዲወጣላት ማለት ነው። የሰው ልጅ ያው ዝም ብላችሁ እንትን ብላችሁ ከምትገሉት አንዴ ቁርጡን ነግራችሁት ቢለይለት ይሻላል። ዛሬ እናት ፍቅር እነግራታለሁ፣ ቁርጧን እነግራታለሁ ማለት ነው። ቤተሰቦች እንደዚህ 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 እያልኩኝ ቤተሰቦች ዛሬ እናት ፍቅርን ላስጨንቃት ነው ማለት ነው። እና ውድ ቤተሰቦች የምንም ፍቅረኛ የለኝም፣ ላገባም አይደለም። ልጅቷም ማንም ትሁን ኬትም አላቃትም፣ ምንም ትሁን ኬትም አላቃትም፣ ማቃትም ልጅ የለችም። ውድ ቤተሰቦች እስካሁን የነገርኳችሁ የምሬ አይደለም። እንደዚህ ብዬ ግን አሁን እንደነገርኳችሁ ስርስ ብዬ እንዳሁን እንደነገርኳችሁ ለእናንተ እንደነገርኳችሁ ሰረስ ብዬ እናት ፍቅርን ላስጨንቃት ነው። ምርጥ prank ይሆናል ብዬ ተስፋ አደርጋለሁ። እናንተም ያው የሰማችሁ ሰዎች prank ተደርጋችኋል ብዬ አስባለሁ። ለእናንተ ነው ያሁኑ የሰራሁት፣ ለእናንተ ነው prank ኡ። አሁን ደግሞ እናት ፍቅር ትመጣለች። ለእናት ፍቅር ደግሞ prank አደርጋታለሁ ማለት ነው። ልክ አሁን እንዳልኳችሁ ለእናንተ እንዳልኳችሁ ለእሷ እላታለሁ፣ ጭንቃታለሁ ማለት ነው። እናት ፍቅር መታለች። እንግዲህ ቤተሰቦች ዝም በሉ፣ ዝም በሉ፣ ለማንም ትንፍሽ እንዳትሉ ትላላችሁ እና ያው ሁሉም ነገር እንደነገርኳችሁ ነግራታለሁ ማለት ነው። ግን በጣም ፈርቻለሁ ቤተሰቦች፣ ምን ብዬ እንደምነግራት ያው ያየኋት ነው ደርሳለች። እንዴት ነሽ?
ደህና ነህ?
ደህና ነሽ?
ብዙ ፊት እግዚአብሔር ይመስገን።
ሁሉ ሰላም?
እንዴት ነህ?
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንኳን አደረሱ።
ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት መልካም በዓል ይሁንላችሁ።
አሜን።
አንተንም እንኳን አደረሰ። አንተንም እንኳን አደረሰ።
እና ግን ቆየሽ።
መንገድ ተዘጋግቷል ዛሬ በጣም እና ለዛ ነው።
እንሄዳለን፣ እዛ ቶሎ ብለን እንሄዳለን።
አብረን ነው የምንሄደው።
አይ አብረን አይደለም የምንሄደው።
እንዴ ለምን? ለምን?
እዛ ሰው አለ፣ የሚሄደው ሰው አለ። የሆነች ልጅ አለች።
አውቀ እኔን ጥለህ ልትሄድ?
አዎ ሰው እየጠበቀኝ ነው። አሁን ራሱ ከአንቺ ጋር ያልጨረስኩት ጉዳይ ስላለ ከአንቺ ጋር ልጨርስ ብዬ ነው እንጂ ሰው እየጠበቀኝ ነው።
እኔ እኮ በዚሁ አብረን ነው የምንሄድ ብዬ እኮ ልብስ ነው ይዤ ነው የመጣሁኝ።
ውይ አይ በቃ ሌላ ሰው ጋር ደውለሽ ከሌላ ሰው ጋር ሂጂ። በጣም ይቅርታሽ፣ እኔ ሰው እየጠበቀኝ ስለሆነ ነው። ያ ሰው ደግሞ ማከብረው የምወደው ሰው ነው።
ከኔ የሚበልጥ እኔ ጋር እንዳትሄድ ነው የሚል ሰው።
አዎ ስልሽ የሰው ልጅ ከአንተ ይበልጣል ከዚህ ይበልጣል ምናምን አይባባልም።
No ሳይሆን
የሚበልጠው ፈጣሪ ብቻ ነው።
እሱማ አዎ፣ ግን ያልኩት ምንድነው ከኔ ጋር መሄዱን ትተህ እዛ ሰው ጋር የምትሄደው ለምንድን ነው? ከኔ የሚበልጥብህ ሰው ነው ወይ ማለት የምታስቀድመው ሰው ነው ወይ ለማለት ነው።
አዎ እንደዛ ነው። እና ያው ይሄ ነገር መናገር አልፈልግም ነበር እንግዲህ መሄዱ ብቻ አይደለም፣ መሄዱ ብቻ ሳይሆን ዛሬ ላንቺ የምነግርሽ ነገር አለ። እዛ ሰውም እየጠበቀኝ ስለሆነ ያ ሰውም ቶሎ መሄድ አለብኝ። አዎ ደህና አይደለም። ትንሽ የተፈጠረ ችግር አለ። ለዛ ነው የጠራሁሽ እንጂ ልንሄድ አይደለም የጠራሁሽ። ለእሱም በጣም ይቅርታሽ እና ያው ውድ ቤተሰቦች ቅድም እንደነገርኳችሁ ሁሉም ነገር ለእነሱ ነግሬያቸዋለሁ ያለው ነገር እና ዛሬ ለአንቺ ልነግርሽ ከዚህ በላይ ደግሞ አንቺንም መጉዳት ስለማልፈልግ አንቺን መጎዳት ስለሌለብሽ ከዚህ በላይ አንቺንም መጉዳት አልፈልግም እና
አንተ ነህ የምትጎዳኝ?
አዎ።
እኔ እኮ አንተ ስላለልኝ ራሱ ደስተኛ ነኝ። አንተ ልትጎዳኝ አትችልም ታውቃለህ።
እንደዚህ ምናምን እንድትነኪኝ ምናምን አልፈለግም ከአሁን በኋላ፣ ምክንያቱም እንደዚህ ስለነካሽኝ ነው ይህ ሁሉ ችግር የተፈጠረው።
ምን አንገትን የነካው እንደዚህ ስላልኩ ምን ሆኖ ነው ልጅ ያሟል እንዴ?
አዎ። አያመኝም፣ እኔ ጤነኛ ነኝ። ግን ያው
እና ምን እንደዚህ ስነካ እንዴት አትንኪ የምትለኝ ለምንድን ነው?
ችግር ስለፈጠረብኝ ነው። አንቺ ስትነኪ ከአንቺ ጋር በሆንኩ ቁጥር ችግር ስለፈጠረብኝ ነው እኮ ልነግርሽ ነው።
ምን አይነት ችግር ነው ደህና ነህ ግን እርግጠኛ ነህ?
ደህና ነኝ። አዎ ደህና ነኝ። ይሄ ነገር ግን ስነግርሽ በጣም ይቅርታ ለአንቺ መጉዳት ወይም ደግሞ ከአንቺ መራቅ ፈልጌ ያደረኩት ነገር አይደለም። ግን
መቼ ራከኝ ኤፍሬም?
እኮ ልነግርሽ ነው። ከነገርኩሽ በኋላ ሀሳብሽን ትነግሪኛለሽ። መጀመሪያ ስሚኝ። እስከዛሬ ያልነገርኩሽ ነገር አለ፣ የደበቅኩሽ ነገር አለ። ለእሱ ደግሞ በጣም ይቅርታ። እስከዛሬ መቆየት አልነበረብኝም፣ የኔ ጥፋት ነው።
አትንኪ ወይ ጌታዬ። እሺ ቀጥል። ይቅርታ አቋረጥኩ።
እና እስከዛሬ ስላልነገርኩሽ በጣም ይቅርታ።
ግን ለምንድን ነው አትንኪኝ ያልከኝ?
ልነግርሽ ነው እኮ፣ ለምን ነው የማሰሚኝ? እኔ እየነገርኩሽ ነው።
የምትነግረኝ ለምን እንደማልነካ ምናምን ነው።
አዎ።
እሺ ደስ አላለኝም ግን
እኮ ስሚኛ፣ እኔም ደስ ስላላለኝ ነው እኮ አይደል እየነገርኩሽ ያለሁት እንጂ ደስ ብሎኝ እኮ ደስተኛ ሆኜ እነግርሽ ነበር አይደል? እና ያ ቤተሰቦችም አያውቁም፣ አብዛኛው ሰው አያውቅም። ያውቀው አንዋር ምናምን በቃ የቅርብ ሰው ነው። እና ለአንቺ ደግሞ ያልነገርኩሽ አንቺ እንድትጎጂ ስላልፈለግኩ ነው ያልነገርኩሽ። እና ለሱም በጣም ይቅርታ ማለት ፈልጋለሁ። እና ምን መሰለሽ ይህ ነገር ሲልሽ እኔ እንጃ ለአንቺ ከባድ እንደሆነ አውቃለሁ።
ኤፍሬም ወይ የምትነግረኝ ከሆነ ንገረኝ። ሲጀመር ሰላም ነበርና
ስነግርሽ እኮ ነው በመሀል እየገባሽብኝ ነው። የሰው ልጅ እኮ
ሲጀመር ታዲያ ምን ማለት ነው? እኔ አንተን ብዬ መጥቼ አንሄድም አልከኝ። እሺ ችግር የለውም ምናልባት ሰው ቀጥሮ ሊሆን ይችላል ምናምን ብዬ አሰብኩኝ። ምንም አላልኩም።
ትልቅ ሰው ትልቅ ሰው የተከበረ ሰው
ምንም አላልኩም። እሺ አስተያየት ሰጥቻለሁ። እሺ ነው ያልኩት። ከዛ ደግሞ ለምን ነካሽኝ አልክ? እንደዚህ ስል ደግሞ
አሁን ራሱ እንድትነኪኝ አልፈልግም ከይቅርታ ጋር
ልጅ ጨመለቀው በቃ ስነ ስርዓት ይኖርህ እንጂ ሲጀመር ካሜራ ይዘህ እንደዚህ እንድትለኝ አልፈልግም።
አንደኛ ማለት ነው
ምን ሆነህ ነው?
ይኸውልሽ አንደኛ በቃ ያሞና ምን እንድትይኝ እኔ እንድትሰድቢኝ አልፈልግም። እኔ አክብሬሽ ነው እያወራሁሽ ያለሁት
እኮ። ታዲያ እስከ ዛሬ ስነካ ምንም ያላልከው
በቃ እኔ የነገርኩሽ እኮ አልሰማሽኝም እኮ እስከ ዛሬ በነካሽኝ ቁጥር ችግር ፈጥረሽብኛል። ችግር ተፈጥሯል። እኔና አንቺ በተቀራረብን
ቁጥር እኔ አንተን ስነካ የሚፈጠር ችግር ምን አይነት ችግር ነው
እኮ ልነግርሽ ነው። ለምን ማሰቢኝ? እኔ እኮ አክብሬሽ ነው እያወራሁሽ ያለሁት። የምትሰሚኝ ከሆነ ስሚኝ፣ አለበለዚያ እኮ ማለት ነው ዝም ብዬ እኮ መሄድ እችላለሁ። እኔ አንቺ እንድትጎጂ ስላልፈለኩ ነው እንጂ እኮ ማለት ነው መሄድ እችላለሁ። አይ በቃ መሰለኝ ከሆነ ስሚኝ፣ እኔ እኮ አክብሬሽ ነው እየነገርኩሽ ያለሁት።
እንዴ ከዚህ በላይ አክብሬ እኔም እኮ አክብሬ እኮ ነው የቆምኩት።
አለ ክብር አይወደልሽም?
ምንድነው ዛሬ የተፈጠረው? ምንድነው ነው ያናደደ ሰው ወይ ምናምን?
እኔ እኮ አክብሬሽ አንቺ respect ኖሮኝ እያወራሁሽ ነው አይደል እንዴ? ምሰሚ ከሆነ ስሚኝ እኮ ስሚኝ፣ በቃ መሀል ላይ አትግቢብኝ፣ መሀል ላይ አትግቢብኝ።
ስለምን ክብር
በቃ እንዴ እየነገርኩሽ ነው።
እሺ እሺ፣ ቀጥል። አንተም እኮ እያወራህ አይደለም፣ ንገረኝ በቃ ምን እንደሆንክ ንገረኝ
እኮ ልነግርሽ ነው እኮ። እንዳልኩሽ አንቺን መጉዳት አልፈልግም። በመጀመሪያ ማለት ነው መናገር ፈልገው ነገር ይሄ ነው። አንቺን መጉዳት ፈልጌ ያደረኩት ነገር ሳይሆን በሰዓቱ አንቺ እንዳትጎጂ ብዬ ያደረኩት ነገር ነው። በቃ አንቺ ስትመጪ ከኔ ምናልባት እኔ ስርቅሽ እየተጎዳሽ ስለነበር በሰዓቱ ያ ስሜት ደግሞ እንዳይሰማሽ ብዬ ነበር አብሬሽ የነበርኩት። እስከዛሬም ደግሞ አብሬሽም ያለሁት ለዛ ነው።
እስከዛሬ አብረኝ ያለው እኔ እንዳልጎዳ ብለህ ነው፣
እንዳትጎጂ ብዬ ነው። እና ዛሬ ሁሉ ነገር ማወቅ ስላለብሽ ነው ጠርቼ
ይሄ ሁሉ ጊዜ እያሳለፍን ምናምን የነበረ እኔ እንዳልጎዳ ነው፣
እንዳትጎጂ ብዬ ነው። ሁለተኛ ደግሞ ልንገርሽ፣ ተረጋጊ። ሌላም ነገር አለ።
አንደኛ ባለፈው በደንብ ደጋግሜ ነግሬህ ነበር። ካሜራ ይዘህ ስለዚህ አይነት ነገር እንድታወራኝ አልፈልግም።
እኔ ደግሞ ምንሽ ነገር ነው ከሰማሽኝ የተጀመረው በካሜራ ፊት ስለሆነ
ምን ማለት ነው? ቆይ አሁን ሁሉ ጊዜ እያሳለፍን እንደዛ ከቡታጅራ ናፍቀሽኛል ብለህ እስከ መምጣት ድረስ ስንት ነገር አሳልፈን አንቺ እንዳትጎጂ ብዬ ነው ማለት ምን ማለት ነው?
በቃ ለምን ማሰሚኝ? ለምን ታስጨንቂኝ?
ለምንድን ነው የምሰማ? እንደዚህ እያልከኝ እንዴት ነው የምሰማ?
በቃ ካልሰማሽም በቃ ይቅር። እኔ ከዚህ በኋላ ማለት ነው
አንተ በቃ ምንም ለሰው ልጅ ክብር ምናምን የሚባል ነገር የለም እንዴ?
አንቺ ነሽ እንጂ ክብር የለሽ። እኔ እኮ እየነገርኩሽ ነው፣ አክብሬሽ እየነገርኩሽ መስማት እኮ
ክብር ይሄ ነው። ካሜራ ይዘህ ምናምን ከሰው ፊት እንደዚህ እኔ የማዋረድ ነው ለአንተ ክብር።
እኔ እያዋረድኩሽ አይደለም።
ከዚህ በላይ ምን ታደርገኝ?
በስነ ስርዓት ነው እየነገርኩሽ እንዴ?
እኮ። ከዚህ በላይ ምን ልታደርገኝ ነው የምትፈልገው
መቼ አዋረድኩሽ እኔ እንዴ? አንቺ ጀመር ዋናው ነገር እኮ አልሰማሽም። መች ዋናው ነገር ሰማሽ? ተረጋጊ።
እሺ ቁሜ እኔ ነኝ ነገሩ የኔ ጥፋት። እሺ ቀጥል።
እና ከአሁን በኋላ እኔና አንቺ ያለን ነገር እዚች ጋር ያበቃል። ምክንያቱም ያበቃበት ምክንያት እኔ ፍቅረኛ አለኝ እና መወዳት ማፈቅራት የኔ ትሆናለች ወይም ነው የኔ የሆነች ብዬ ማስባት
ሌላ የተሻለ ቀልድ ካለ ቀልድ፣ የተሻለ ቀልድ ቀልድ ኤፍሬም።
ቀልድ አይደለም by the way አሁን ራሱ እየጠበቀችኝ ያለችው እሷ ናት።
ዛሬ በበዓል ምድር ማለት ነው እንትን ልትለኝ አትሞክር እሺ።
እየሰማሽኝ አይደለም?
ኤፍሬም ምን ነው?
ምን ሆንኩኝ?
እኔ እኮ ማለት ነው ይኸውልህ አብሬህ ነው የምውለው። ወንድ ልጅ ፍቅረኛ ሲኖረው እና ሳይኖረው ያለውን እንትን አውቃለሁ በደንብ።
በቃ ነገርኩሽ። እኔ አታምኚኝም።
ፍቅረኛ ኖሮህ እንዴት ከኔ ጋር ትሆናለህ? እንዴት ስልክ ስታወራ አይቼ አላውቅም። ቤት ስታወራ አይቼ አላውቅም።
ስሚኛ
እኮ እሺ ንገረኝ መጀመሪያ።
እንዴ ተረጋጊ።
የተሻለ ቀልድ አምጣ። በቃ እንደዚህ አይነት ቀልድ ደስ አይልም።
ቀልድ አይደለም። በመጀመሪያ ቀልድ ምናምን እንድትይ አልፈልግም። ማትሰሚኝ ከሆነ በቃ ካሜራው ይጥፋና እኔና አንቺ ካሁን በኋላ መገናኘት ስለሌለብን አንገናኝም። እዚች ጋር ያለን ነገር እኔና አንቺ እዚች ጋር ያለን ነገር ያበቃል ማለት ነው። እኔና አንቺ ጓደኝነት እዚች ጋር ያበቃል። ማትሰሚኝ ከሆነ የምትሰሚኝ ከሆነ ግን እንደ ሰው እስከዛሬ
ያስከፋው ወይ አይደለም ያስከፋው ወይ ያስቀየምኩህ ነገር ካለ ተናገር። በቃ ሌላ ምክንያት ምናምን ፍቅረኛ አለኝ እንደዚህ ምናምን ብለህ በቃ እንትን ለማለት
እኔ ምንም ያስቀየምሽኝ ነገር የለም። አንቺ ሲጀመር
ኤፍሬም ከመሬት ተነስተህ ዝም ብለህ ፍቅረኛ አለኝ ማለት አትችልም። አይባልም እኮ እንዴ! ምን ሆነህ ነው?
ከመሬት ተነስቼ አይደለም። አንቺ ሳትመጪ በፊት ነበር ልጅቷ የነበረች።
እሺ እኔ አንተ ጋር ያለው የት ነበረች? አልነበረችም?
ነበረች። ለምን
እኮ ታዲያ እኔ ምንም እንዴት አላውቅም።
እዚህ አዲስ አበባ ስለሌለች ነው ልጅቷ ማታውቂው።
ወይኔ
ከአዲስ አበባ ውጪ ስለሆነች አላወቅሻትም። ስለዛ እኔ የምትሰሚ ከሆነ ምንድን ነው የማትሰሚው? እኔ እኮ ፈጠሪ ያለ ማለት እያወሩ ያለሁት የምትሰሚ ከሆነ ስሚ። በቃ ፍቅረኛ አለኝ። እንግዲህ ከአንቺ ጋር በምታየው ነገር አሳምኛት ነበር። Just ጓደኛሞች ነን እኔና እሷ ብያት ምንም ነገር የለንም ብያት ነበር።
ጭራሽ በእኔም ተጣልታችኋል ማለት ነው።
አሁንም እንግዲህ ልንጣላ ነበር፣ ግን እኔ የራሴን ውሳኔ መወሰን ስላለብኝ የራሴ ውሳኔ ስለወሰንኩ ነው ያልተጣላነው።
ምን አይነት ውሳኔ ወስነህ ነው ታዲያ የታረቃችሁት?
ምን አይነት ውሳኔ እንደወሰንኩኝ ልንገርሽ። መጀመሪያ ነግሬያት ነበር ስለእኔና ስለ አንቺ፣ ግን እየባሰ ሲመጣ ነገሩ ከዚህ በላይ አንተንም ማመንም መጠበቅም አልችልም። ሰልችቶኛል ሁሉም ነገር፣ ከዚህ በላይ መጠበቅ አልችልም። ስለዛ ወይ እኔን ምረጥ ወይ እሷን ምረጥ። እኔን ከመረጥ አዎ፣ እኔን ከመረጥ እኔን አግብተህ በቃ እንጋባና አብረን እንኖር ነው ያለች።
ውስጥ ገብተሃል።
ከእሷ ጋር ምንም አይነት ቪዲዮ መስራትም ከእሷ ጋር ምንም መገናኘት አያስፈልግም ነው ያለች። እኔ ደግሞ የራሴ ውሳኔ ወስኛለሁ። ያው የወሰንኩት እንግዲህ ከምታፈቅሪው ከምትወጂው ሰው ጋር ነው መኖር ያለብሽ እና እኔም መወዳትም ማፈቅራትም እሷ ስለሆነች እንግዲህ እሷን አግብቼ ልኖር ነው የወሰንኩት እና አገባሻለሁ ብያታለሁ። እሷን በጣም ደስተኛ ሆናለች በውሳኔ እና እየጠበቀች ነው። አሁንም ጥምቀት ከእሷ ጋር ጊዜ ላሳልፍ ነው። Just ጊዜ ልናሳልፍ ነው።
በጣም ጥሩ በጣም ጥሩ። ታዲያ ለምን አትሄድም?
እኮ ነው አይ ልነግርሽ ወላንቺ
እኔን እዚህ አቁመህ አንተ በአንተ ቤት በቃ ጀግንነት አይደለ ይሄ አይደለ?
ጀግንነት አና እውነቱን ነው የነገርኩሽ። ከዚህ በላይ
ጥፋቱ የኔ ነው። ከወንድ ውስጥ ላይ ያለ አንተ የተሻልክ ሰው ነህ ብዬ ማሰቤ ነው ጥፋቱ። እሺ አሁን ይሄ ልትነግረኝ ነው የጠራኸኝ?
ይሄ ነበር ልነግርሽ ነበር እና ቤተሰቦች ሁሉም ነገር እንደሰማችሁ ነው። ያው ነግሬያታለሁ። ከአሁን በኋላ እኔና አንቺ አንገናኝም። እዚች ጋር ያለን ነገር
ኤፍሬም፣ እኔ እኮ የአንተ አሻንጉሊት አይደለሁም። ስትፈልግ እንገናኛለን፣ ስትፈልግ አንገናኝም የምትለኝ
በቃ ከአሁን በኋላ አንገናኝም። በቃ ጨርሻለሁ።
ቀልድ ነው።
ከዚህ በላይ በዚህ
ልሳቅ ቀልድ ነው። ልሳቅ
ለምን የፈለግሽው ሳቂ፣ ከፈለግሽ አልቅሽ።
አይ እኔ የምሬ ነው። ቀልድ ከሆነ የምር ነው የምቀየመው።
የፈለግሽው ማድረግ መፍትሽ ነው። እኔ ግን ከዚህ በላይ እዚህ መቆየት ስለማልችል ዋናው መንገሬ ነው።
አሳየኝ ሚስትህን።
ለምን ማሳየት?
የምታገባት ሚስትህን አሳየኝ።
ለአንቺ እኮ ግዴታ ማሳየት አይጠበቅብኝም
እኮ። ለምን ዝም ብለህ ከመሬት ተነስተህ እንደዚህ መሆን አትችልም? ኤፍሬም ምን ማለት ነው መፍትሄ ማለት እንዴ?
እችላለሁ። መፍትሄ አይደል እንዴ? የራሴ ህይወት እኮ ራሴን የመወሰን
የኔስ ህይወት አያሳስብህም እንዴ?
ምን አገባኝ እኔ። እና ከዚህ በላይ ያለው ነገር ጨርሻለሁ። እኔንም ለማግኘት ሆነ እኔንም ለማዋራት እንዳትሞክሪ። በሌላ ሰውም ይሁን በአንዋርም ሊሆን ይችላል፣ በማንም ሰው ሊሆን ይችላል፣ እንዳትሞክሪ። እኔና አንቺ ያለን ነገር እዚች ጋር አብቅቷል። ገብቶሻል አይደል? እኔ አንደኛ ላገባ ነው፣ በቃ የራሴን ውሳኔ የወሰንኩ ሰው ነኝ። ከዚህ በላይ ከአንቺ ጋር ጊዜም ሆነ ምንም ማሳለፍ አልፈልግም። ባሳልፍ ኖሮ ደስ ይለኝ ነበር። አንቺ በጣም ጥሩ ልጅ ነሽ፣ ደስ የምትይ ልጅ ነሽ እና ግን ከአንቺ ጋር በሆንኩ ቁጥር ደግሞ normal ከምወዳት
እኔ በህይወት ስኖር ማለት ነው የምሬ ነው። እኔ እንዳንተ አይነት እንደዚህ አስመሳይ ሰው አጋጥሞኝ አያውቅም።
ሊሆን ይችላል። እስከዛሬ ስላልነገርኩሽ አስመሳይ ሆኜ ወይም ታይቼሽ ሊሆን ይችላል።
አይ ራስህን እንትን አትሸውድ። በጣም አስመሳይ ራስህን በቃ እንደ ጥሩ ሰው የምታይ ሰው ነህ አንተ። አሁን አንተ እኮ ጥሩ ነገር እያደረክ ነው አይደለ? በቃ ነገርኳት ምናምን ብለህ ራስህን በቃ እንደ ጥሩ ሰው ነው እያሰብክ ያለው።
ሳልረዳሽ ቀርቻለሁ። ግን
አንተ ሲጀመር ኤፍሬም ልንገርህ፣ ሰው መረዳት የሚባል ነገር አልፈጠረብም። የራስን ህይወት ነው የምታስቀድመው፣ ሁሌ የራስህን ደስታ የምታስቀድመው። እቺ ምን ይሰማታል እንኳን ብለህ አታስብም። ሌላው ቢቀር ካሜራ ይዘህ ማለት ለእኔ ስሜት ትንሽ እንኳን ብታስብ፣ ለሰው ልጅ ክብር ቢኖርህ እንደዚህ በሰው ፊት አታዋርደኝም ነበር። ለአንተ ክብር ሊሆን ይችላል። አግባ፣ ደስ ይበል፣ ጥሩ ህይወት ኑር። አረብሽም ነው አይደለም? እንደው ምንም አላልኩም። እግዚአብሔርን እኔ በጣም ሰው ስለማከብር ነው። ግን እንዳንተ አይነት ሰው
በቃ ከዚህ በላይ ከአንቺ ጋር መቆየት አልፈለግም። ልጅቷ ደግሞ ከቀሩባት ልትመጣ ስለምትችል ከአንቺ ጋር ደግሞ ካየችኝ ጥሩ ነገር ሊፈጠር ስለማይችል ብትሄጂ ደስ ይለኛል። የት ነሽ? የት ነው የምትሄጂው? ነይ እንጂ።
ሂጂ እኮ ነው ያልከኝ ኤፍሬም።
እኮ ነይ በቃ።
አይደለም፣ ምንድን ነው የምትፈልገው ከእኔ? መጣ እንዳታይ አይደል የፈለገው?
እኮ ነይ በቃ ተረጋጊ፣ ተረጋጊ።
አይደለም
በቃ አትመጣም ብሎኛል። ልጅቷ አትመጣም ብሎኛል።
እኔ ምን አገባኝ? እኔ ምን አገባኝ?
በቃ ቤተሰቦች ከዚህ በላይ መቆየት አልችልም። Prank ተደርገሻል።
ነግሬህ ነበር እንደዚህ አይነት ቀልድ አልወድም እኮ።
እኮ prank ነው
ይኸውልህ በቃ እኔ ይኸውልህ ካሜራ ይዘህም
እግዚአብሔርን prank ነው ነገር
ለእነሱ ምን ካሜራ ይዘህም ምን ብለህም እኔ ክብሬ እንደዚህ እንድታዋርድም ለእኔ ክብር ከሌለ ደግሞ ማለት ነው በቃ ሁሉም ነገር መቅረት ይችላል። ኤፍሬም እንዲህ ሁሌ እንደዚህ ልትቀልድብኝ አትሞክር። እሺ ተወኝ በቃ።
እኮ prank ነው።
አልፈልግም።
Prank ነው፣ እግዚአብሔርን prank ነው። ያው ቤተሰቦች ያውቃሉ። ጥምቀቱን ከአንቺ ጋር ነው የማሳልፈው፣ የትም አልሄድም። ጥምቀቱን ከአንቺ ጋር ነው የማሳልፈው። እሺ የእኔ እናት የትም አልሄድም።
ልጃለሁ፣ አታስቀኝ።
የት ነሽ? እሺ ኦ ጌታዬ ሆይ ነይ ወደዚህ ወደዛ አትንቆራጠጭ። በቃ ከአንቺ ጋር ነው ጊዜ ማሳልፈው አልኩሽ አይደል እንዴ? ጥምቀት ሙሉ ከአንቺ ጋር ነው ማሳልፈው። በቃ
ሚስት ጋር ሄደህ አሳልፍ፣ ታገባ አይደል እንዴ?
ውድ ቤተሰቦች ተሳክቶልኛል። ያው እናንተ ለእናንተ እንደነገርኳችሁ እሷንም prank አድርጊያታለሁ። By the way ቤተሰቦችንም prank አድርጊያለሁ። እነሱንም አንቺንም ነው prank። የትም እንዳትሄጂ ነው እኮ።
አልሄድም። ልቀቀኝ፣ እናወራለን።
እና prank ተደርገሻል። እንደዚህ prank ሲደረግ እንደዚህ ነው። በቃ ከአንጀት ከውስጥ
ማርያምን ደስ አይልም። ይሄ ከአንጀትም ከውስጥም አይደለም፣ ደስ አይልም።
ላይ በላይ prank አይደረግም። ላይ በላይማ ማነው ደንገጥ ብቻ ማድረግ ነው። እኔ እንዲህ እንዲህ ብርስ ውስጥ ትደነግጫለሽ፣ ግን ከአንጀት ከውስጥ ነው prank ይደረገው። እና prank ስታደርጊ ከውስጥሽ አድርጊ እሺ። እኔ እናት ልምከርሽ፣ እንዲማ እንዴት ትሆኚ እንዲማ
ምን አባቴ ላድርግ? እስኪ ቆይ ምን ላድርግ?
ምንም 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 አታድርጊ።
አሁን ጥምቀት ስንሄድ 17 ሎሚ ነው ማስወረውረ። የፈለኩት ሴት ጋር ትወረውራለህ።
እኔ ከአንቺ ላይ ነው የምወረውረው።
የፈለኩት ሴት ጋር ትወረውራለህ።
ቤተሰቦች ሎሚ የምወረውረው እሷ ላይ ነው።
አልሄድም እንግዲህ አሁን
በቃ አንቺ ላይ ነው። እንደውም ድንጋይ ነው የምወረውረው።
ማን ጋር?
አታናጂ።
እኔማ እች ምክንያት አድርጌ ድንጋይ ባልወረውርም ምን አለች?
እና ውድ ቤተሰቦች prank ተደርገሻል። ነይ ነይ ነይ፣ የትም አትሄጂም።
እባክህ ድንጋይ ላወረውርብህ ነው።
እና ቤተሰቦች የነበረን ቆይታ ይህንን ይመስል ነበር። እናት ፍቅርን prank አድርጊያታለሁ። እስከ መጨረሻው ድረስ ከኛ ጋር ስለነበራችሁ በጣም በጣም አመሰግናለሁ።
ተጣልተናል።
በጣም በጣም አመሰግናለሁ። ውድ ቤተሰቦች የጥምቀት ቪዲዮ አሪፍ አሪፍ ቪዲዮ ወደ እናንተ እናደርስላችኋለን። ባህሉ የሰላም ፍቅር፣ የጤና ይሁንላችሁ ብዬ እመኛለሁ። እንግዲህ እኛ አሪፍ ነው። ዛሬ ልንጀምር ነው፣ ልንሄድ ነው። የት አለ ቀሚስሽ?
አለ እዛ አስቀምጬዋለሁ።
የት ነው ያስቀመጥሽው?
ከሱቁ ጋር።
እሺ፣ ለብሰህ ነው ምናምን ፏ ብለን እንሂድ።
እሺ፣ አንዴ ፍሬም ጅም።
ኧረ።